የመካከለኛው ምድር የዓለም መንታ መንገድ ላይ የቆመበትና የጥቂቶች ምርጫ የብዙሃኖችን ዕጣ የሚፈትንበትና ለረዥም ጊዜ የተረሳ ጊዜ ነውና ተሰበሰቡ። ይህ በዘመናት ውስጥ የሚያስተጋባ የብርሃንን፣ የጥላና የዕጣ ፈንታን ፈጠራ የሆነው የኃይል ቀለበት ፊልም ነው። የአንድ ሪንግ እና ህብረት ከረጅም ጊዜ በፊት በመካከለኛው ምድር የውበትና የአደጋ ምድር ነበረች። Elves፣ Dwarves፣ ወንዶችና ሃርፉትስ በቀላሉ ተስማምተው የሚኖሩባት። የግዛት ዘመንና የሙስና ዘር የተስፋፋበት ዘመን ሁለተኛው ዘመን ነበር። በእነዚህ ቀናት የሞርጎትስ ጨለማ አገልጋይ ሳውሮን በማታለልና በውበት መልክ ተደብቆ ወደ ስልጣን መውጣት ጀመረ። በዚህ ፊልም ውስጥ ዋና ማዕከል ጋላድሪኤል ናት። ልቧ በቁርጠኝነት የሚቃጠል የኤልቬን ተዋጊ ናት። በወንድሟ መጥፋት ተገፋፍታ እና ገና ሊሸነፍ በማይችል የክፋት ራዕዮች እየተሰቃየች በማይታወቅ ባህርና በመሬት አደገኛ ጉዞ ጀመረች። ህዝቦቿ ፍርሃቷን እንደ ሞኝነት ቢያወግዟትም የሳውሮን መመለስ ማረጋገጫ ስትፈልግ መንገዷን በብቸኝነት ስትመራ የነበረች ብቸኛ ሰው ናት። እምነቷም አልተናወጠም ነበር። ኑሜኖር የሰዎች የደሴት መንግስታት ታሪኩ ሌላ አቅጣጫ ይዟል። ኑሜኖር የታላቅነትና የምኞት ግዛት ነው። ነገር ግን ህዝቦቿ የኤልቪስ ታማኝ ሆነው በመቀጠልና በራሳቸው ኃይል በማደግ የኩራት መካከል ተከፋፍለዋል። የፖለቲካ ሴራ እየጠነከረ ሲሄድ በጀግንነትና በክህደት መካከል ያለው መስመር እየደበዘዘ እና መንግስቱ ወደ ጨለማ ዳር እየገባ ይገኛል። ይህ በእንዲህ እንዳለ በሃርፉትስና ትሁት አገሮች የሆቢቶችና ቅድመ አያቶች አንድ እንቆቅልሽ እንግዳ ከሰማይ ወደቀ። ሃርፉትስ የማወቅ ጉጉትና በደግነታቸው እርሱን አስገቡት። ነገር ግን ጥያቄዎቻቸው ቀርተዋል። ይህ ሚስጥር ፍጡር ማን ነው? በሚታዩ ክስተቶች ውስጥ ምን ሚና ይጫወታል? የሚለው እስካሁን ድረስ ግራ እያጋባቸው ቀጥሏል። በሳውዝላንድስ በመንገዱ ላይ ያሉትን ሁሉ ሊፈጅ በሚያስፈራ የክፉ ኃይሉ የሚመራ የኦርኮች ከጥላ ሲወጣ ይታያል። የሰዎች እና የኤልፍ ወታደሮች ምድራቸውን ለመጠበቅ የማይመስል ጥምረት ይመሰርታሉ። የሳውሮንን ጨለማ ንድፍ የሚጠቁሙ ምስጢሮችንም ይፋ አድርገዋል። በተበታተኑ የዕጣ ፈንታ ክሮች መካከል የኤልቪን ስሚዝ እና የሴሌብሪምቦር ድንቅ የሆኑ ፍጥረታት ኃይሎች ቀለበቶች ላይ ይሰራል። ለመካከለኛው ምድር ህዝቦችም ጥንካሬና አንድነት ለማምጣት የተነደፈና እነዚህ ቀለበቶች የተደበቀ አደጋን ይይዛሉ። ምክንያቱም የሳውሮን ተጽዕኖ በጣም ጥሩ የሆኑትን ሀሳቦች እንኳን ያበላሻል። በተንኮልና በማታለል እንደ ቀለበት ያለውን ጌታ ቀለበት በሁሉ በሚቆጣጠራቸው ኃይል ያረጋግጣል። ታሪኩ እየጨመረ የመጣውን የጨለማ በሚቋቋሙት መካከል በሚያስደንቅ ጦርነቶች፣ ከልብ መስዋዕቶችና አንድነት ጊዜያቶች ጋር እየሄደ እንደሆነ ይገልጻል። ነገር ግን ሁሉም ነገር አልተፈታም። ጓደኝነት ተፈትኗል። ጥምረት ይፈጠራል፣ ይፈርሳል። እናም ተስፋ በጨለማ ሰዓታት ውስጥ በደንብ እንደሚያበራ እያዩ ነው። ይህ ጅምር የሆነ ታሪክ ነው። በጣም ረዥም የሆነ ጀግኖችና ተንኮለኞች እንዴት እንደተፈጠሩና መካከለኛው ምድር ታላላቅ ግጭቶችን፣ ዘሮችን እንዴት እንደተዘሩ፣ ይህ የድፍረት ኃይልና በብርሃንና በጨለማ መካከል ያለውን ዘላቂ ጦርነት የሚያሳይ ነው። እናም ውድ አድማጮች፣ ጥያቄው ይቀጥላል፣ ገና አልተመለሰም። ከጥላው ጋር ስትፋጠሩ በብርሃን ለመቆም ትነሳለህ ወይስ ለጨለማው ጥሪ ትሸነፋለህ? ይህ The Ring of Power የተሰኘውን ታሪክ ወደፊት ለመቀጠል ያንተ ድርሻ ነውና ተከታታይ የሆነ season ያለው ፊልም ስለሆነ ተመልከቱት፣ ትወዱታላችሁ።